አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድ ህወሓት ህጋዊ ሰውነቱ መልሶ ሳያገኝ ጉባኤ እንዳያካሄድ አስጠነቀቁ። የኤርትራ መንግስት የኢትዮጵያ አየር መንገድ ከመስከረም በኋላ ወደ አስመራ እንዳይበር አገደ። ለፓሪስ ኦሎምፒክ ተሳታፊዎች ከ220 ሺህ በላይ ኮንዶም መዘጋጀቱ ተገለጸ። ሰላም ጤና ይስጥልን ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ህወሓት ህጋዊ ሰውነቱ መልሶ ሳያገኝ ጉባኤ እንዳያካሄድ አስጠነቀቁ። ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ የፖለቲካ ፓርቲዎች ጋር ባደረጉት ውይይት ህዝባዊ ወያነ ሓርነት ትግራይ ጉባኤ ከማካሄድ በፊት በህጋዊ መንገድ መመዝገብ እንዳለበት አሳስበዋል። ጠቅላይ ሚኒስትሩ ሰኞ ዕለት መግለጫ በሰጡ ማግስት ህወሓት ባወጣው ጉባኤ መርሃ ግብር በ19ኛው ድርጅታዊ ጉባኤ ለሚሳተፉ ጉባኤተኞች ምርጫ በዚህ ሳምንት መጨረሻ እንደሚጀምር አስታውቀዋል። ጠቅላይ ሚኒስትሩ ማስጠንቀቂያውን የሰጡት ህወሓት ጠቅላላ ጉባኤ እንዳናደርግ የሚከለክለን ምድራዊ ኃይል የለም የሚል መግለጫ እያወጣ ወደ ትላንትና ፉከራ ወደ በሽታው እየገባ ባለበት ሁኔታ የጊዜያዊ አስተዳደር መከሰስ የለበትም ወይ የሚል ጥያቄ አቶ ከበደ አሰፋ በተባለው የትንሳኤ 70 እንደርታ ፓርቲ ተወካይ ካቀረቡላቸው ጥያቄ ካቀረቡላቸው በኋላ ነው። አቶ ከበደ ከዚህ ጥያቄ በተጨማሪ የትግራይ ጊዜያዊ አስተዳደርና የፕሪቶሪያ ስምምነት የተመለከቱ ጥያቄዎችም አንስተዋል። ጠቅላይ ሚኒስትር አብይ አህመድ በምላሻቸውም ከስምምነቱ ማለትም ከፕሪቶሪያ አንጻር በ99% ተሳክቶልናል ብለዋል። ለዚህም ጦርነት መቆም፣ አገልግሎት በትግራይ ክልል መጀመሩ፣ የጊዜያዊ አስተዳደር መቋቋሙና የተፈናቃዮች ወደ ቀያቸው መመለስ በማሳያነት ጠቅሰዋል። ከህወሓት ጉባኤ በተመለከተ ጠቅላይ ሚኒስትሩ ቀላል ምክር ሰጥተዋል። ከ4 ዓመታት በፊት በምርጫ ማራዘም ሳቢያ የተከሰተውን ቀውስ ያስታወሱት ጠቅላይ ሚኒስትር አብይ አህመድ ምን ያህል ሰው እንደወደመ፣ ምን ያህል ሀብት እንደወደመ መገመት ትችላላችሁ ብለዋል። ጠቅላይ ሚኒስትር አብይ አህመድ ያ የወደመው ሀብትና የወደመው ሰው ህይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም ሲሉ አክለዋል። አክለውም የህወሓት ህጋዊ ሰውነት እንዲመለስ መንግስታቸው ያከናወናቸው ስራዎች ለተቃዋሚዎቹ አስታውሰዋል። እና ባለፈው እናንተ የምታውቁት ህግ ያሻሻል ነው ህወሓትና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ ነው ብለዋል። ጠቅላይ ሚኒስትሩ የጠቀሱት የህግ ማሻሻያ በህዝብ ተወካዮች ምክር ቤት የጸደቀው ባለፈው ግንቦት ወር መጨረሻ ነበር። የምርጫ ህጉን ያሻሻል ነው ይህ አዋጅ የማሻሻያ ኃይል መሰረት ባደረገ የአመፅ ተግባር ተሳትፎ የነበራቸው የፖለቲካ ቡድኖች በፓርቲነት የሚመዘገቡበት ሂደት በዝርዝር ያስቀመጠ ነው። ማሻሻያ የፖለቲካ ቡድን ህገ መንግስታዊ ዴሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱን በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድን በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል የሚል ሲል ይደነግጋል። ከመሻሻያ አዋጁ መጽደቅ በኋላ ንግግሮች መደረጋቸውን ያስታወሱት ጠቅላይ ሚኒስትሩ ምርጫ ቦርድ ስራውን ሰርቶ የሚያጣራውን አጣርቶ በተሟላ መንገድ እንዲፈቅድላቸው አቃቤ ህግ ለምርጫ ቦርድ ደብዳቤ መጻፍ ነበረበት፣ ጽፈናል ብለዋል። የአስፈጻሚው ስራ 100% ሰርተናል ያሉት ጠቅላይ ሚኒስትሩ ህወሓት አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2 ወይም 3 ሳምንት ውስጥ የሚጠበቅበትን ሰነዶች አሟልቶ በህጋዊ መንገድ ተመዝግቦ ወይም ፈቃዱን መልሶ አግኝቶ ነው ጉባኤ ማካሄድ ያለበት ሲሉ በአጽንኦት ተናግረዋል። አብይ አህመድ ይህንን ቢሉም ግን የህወሓቱ ቃል አቀባይ አቶ አማኑኤል አሰፋ ይህ የአዋጅ ማሻሻያ የተሰረዘው ህጋዊ ሰውነት ለመመለስ የሚያስችል ሳይሆን እንደ አዲስ ለመመዝገብ የሚያስችል መሆኑን ለቢቢሲ ተናግረዋል። አቶ አማኑኤል አክለውም ወደ ምርጫ ቦርድ አመልክተን በዚህ አዋጅ መሰረት እንድንስተናገድ ነው የሚፈልጉት። እኛ ወደ ምርጫ ቦርድ technical ወደ ሆነው ጉዳይ እንደ አዲስ ለመመዝገብ ማመልከት ሳይሆን politically የሰረዘውን ህጋዊ ሰውነት ለማስመለስ የሚያስችል ፖለቲካዊ ውሳኔ በሚመለከተው የመንግስት አካል እንዲሰጠን የምንፈልገው ሲሉ የፓርቲያቸው አቋም አስረድተዋል። የፕሪቶሪያውን ስምምነት ተከትሎ ምርጫ ቦርድ የተሰረዘው ህጋዊ ሰውነታችን እንዲመልስ ነው የምንጠብቀው ያሉት አቶ አማኑኤል አሰፋ ምርጫ ቦርድ ቀርቦ እንደ አዲስ ምዝገባ እንደማይፈልግ ጠቁመዋል። ጠቅላይ ሚኒስትር አብይ አህመድ ህወሓት ከዚህ ቅደም ተከተል ውጭ ጉባኤ የሚያካሄድ ከሆነ ሊከሰት የሚችለውን ነገር ለተቃዋሚ ፓርቲዎች ገልጸዋል። ህወሓት ያንን ባያደርግ እኔ ብፈልግም ባልፈልግም ዋጋ የለውም፣ ምርጫ ቦርድ ካልተቀበለው፣ ህወሓትን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም፣ መንግስት ሊሆን አይችልም። ይህ ምን ማለት ነው? ተመልሰን ወደ ጦርነት እንገባለን ማለት ነው ሲሉ አስጠንቅቀዋል። ጠቅላይ ሚኒስትሩ አክለውም የቀረች ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲውን መልሶ ወደ ፖለቲካ ስርዓት መመለስ ከሁሉም በላይ ህወሓትን፣ ከህወሓት ቀጥሎ ደግሞ የትግራይ ህዝብን፣ ከዚያም ቀጥሎ ሁላችንን ይጠቅማል ሲሉ መክረዋል። የምርጫ ቦርድ ጉዳይ ስለሆነ ከኛ ጋር ምንም አያገናኘው ነው ያሉት ጠቅላይ ሚኒስትሩ አውዱ ተመችቶት አለ፣ ህግ ተመልሶ እያለ፣ በሰላም መፍታት የሚያስችል ነገር እያለ ያን ወደ ጎን ትቶ መሄድ ጥሩ አይደለም። ለትግራይ ብቻ ሳይሆን አጠቃላይ ጥፋት ስለሚያመጣ ቆም ብሎ አይተው ወደ ሰላማዊ መንገድ ይሄዳሉ ብዬ ተስፋ አደርጋለሁ ሲሉም ተደምጠዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን ቢሉም ግን ህወሓት በ14ተኛው ድርጅታዊ ጉባኤ ጠቅላላ ጉባኤውን ለማካሄድ ዝርዝር መርሃ ግብሮችን አውጥተዋል። በዚህ መሰረት ዛሬ ረቡዕ በወረዳ ደረጃ ለጉባኤ አዘጋጅ ኮሚቴ orientation ይሰጣል። በሚቀጥለው ሳምንት ሐምሌ 23 ደግሞ በወረዳ ደረጃ ጉባኤ ተሳታፊዎች እንደሚመርጥ ባወጣው መርሃ ግብር አመላክተዋል።
በኢትዮጵያ የአማራ ክልል በርካታ የሽብር ቡድን አባላትና አመራሮች የመንግስትን የሰላማዊ ውይይት ጥሪ በመቀበል ሰላማዊ ኑሯቸው እያሳለፉ መሆናቸው የጸጥታና መረጃ ግብረ ኃይል አስታወቀ። ግብረ ኃይሉ ዛሬ ለመገናኛ ብዙኃን በላከው መግለጫ በአማራ ክልል ከአማጺ ቡድን ከፍተኛ አመራሮች መካከል አንዱ የሆኑት ኮሎኔል አሰግድ መኮንን የኢትዮጵያ መንግስት ባቀረበው የሰላም ጥሪ መሰረት ለጸጥታ ኃይሎች እጃቸው መስጠታቸውን አጋልጠዋል። በአማራና በኦሮሚያ ክልሎች አንዳንድ አካባቢዎች የሚስተዋሉ የጸጥታ ችግሮችን በዘላቂነት ለመፍታት በውይይት ለመፍታት መንግስት ሰላማዊ አማራጮች እንዲሰጥ በተደጋጋሚ ያቀረበውን ጥሪ ጠቅሰዋል። በዚህ መሰረት የመንግስትን የሰላም ጥሪ የሚቀበሉ ታጣቂዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን መግለጫው አክሎ አስታውቋል። የአማራ ፋኖ ታጣቂ ቡድን ከፍተኛ አመራሮች መካከል አንዱ የሆኑት ኮሎኔል አሰግድ መኮንን ለመንግስት የጸጥታ ኃይሎች እጃቸው መስጠታቸው መግለጫው አመላክተዋል። ኮሎኔሉ እጃቸው የሰጡት የአማራ ሕዝብ ላይ ግድያ፣ አፈናና መደፈርን ጨምሮ በአመራሮችና በአባላቱ እየተፈጸመ ያለውን ርኅራኄ የለሽ ተግባር በመኮንን መሆኑን ነው የገለጸው። በምዕራብ ትግራይ የተፈናቀሉ የትግራይ ተወላጆች ወደ ትግራይ ሀገራቸው የመመለስ ጉዳይና ህገ መንግስታዊ መብታቸው የማክበር ጉዳይ በሚሊዮኖች የሚቆጠሩ የትግራይ ተወላጆች የማያቋርጥ ችግር ሆነው ቆይተዋል አለ የትግራይ ተቃዋሚ ፓርቲ ሳልሳይ ወያነ። ጥቂት ሺዎች ወደ ደቡብ ትግራይና ጸለምት አካባቢዎች በመመለሳቸው ላይ ያለው ውስንነት እድገት ከምዕራብ ትግራይ የተፈናቀሉ ተፈናቃዮችን ከ4 ዓመታት በኋላ በአስቸጋሪ ሁኔታ ውስጥ እንዲቆዩ የተገደዱበት ፈተና አጋጥሟቸዋልም ብለዋል ፓርቲው። እነዚህ ተፈናቃዮችና ስደተኞች አሁንም ለህይወት አስጊ በሆነ ሁኔታ ውስጥ እየማቀቁ ባሉበት ወቅት ወራሪ ኃይሎች አሁንም ድረስ በምዕራብ ትግራይ መኖራቸው የሚሊዮኖች ስቃይ እንዲቀጥል አድርጎታል ብለዋል። ተፈናቃዮችና ስደተኞች በሰላም ለመመለስ ከምዕራብ ትግራይና የኢሮብ አካባቢዎችን የውጭ ኃይሎች መውጣትና አስተዳዳሪ መጥፋት አስፈላጊ መስፈርቶች ናቸው። ስለሆነም ከዚህ ቀደም በገለጽነው መሰረት በሚሊዮኖች የሚቆጠሩ የትግራይ ተወላጆች በፍጥነት እንዲመለሱ ጥሪያችን እናቀርባለን። በተፈናቃዮችና ስደተኞች ላይ የሚያጋጥመውን ተግዳሮቶች አፋጣኝ መፍታትን ጨምሮ የትግራይ ህገ መንግስታዊ ሉዓላዊነትን የማስከበር ግዴታ መንግስት እንዲወጣና ዓለም አቀፍ ማህበረሰብ ጫና እንዲያደርግ እናሳስባለን ሲል ሳልሳይ ወያነ ትግራይ በመግለጫው አትቷል። የኤርትራ መንግስት የኢትዮጵያ አየር መንገድ ከመስከረም በኋላ ወደ አስመራ እንዳይበር አገደ። የኤርትራ መንግስት የኢትዮጵያ አየር መንገድ ወደ ዋና ከተማዋ አስመራ የሚያደርገውን በረራዎች ከመስከረም አጋማሽ በኋላ እንዲቋረጥ ወስነዋል። የኤርትራ የትራንስፖርትና የኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ዛሬ በታተመው በመንግስታዊ ሀዳስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያ ላይ የኢትዮጵያ አየር መንገድ በረራ መታገዱን ገለጸው። ባለስልጣናት በጋዜጣው ላይ ባወጡት መግለጫ መሰረት ከመስከረም 20 በኋላ የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸውን በረራዎች ሙሉ በሙሉ ማገዱን አስታውቋል። የሲቪል አቪዬሽን ባለስልጣን በጋዜጣው ላይ ባወጣው መግለጫ አየር መንገዱ እንዲታገድ የተወሰነው ያልተገባ የንግድ ተግባራት በመከተሉ ነው ሲል ኩባንያው ወቅሷል። የኤርትራ መንግስት ከዚህ ውሳኔ ከደረሰበት ምክንያቶች መካከል አንዱ በአየር መንገዱ ተጓዦች ላይ የተደራጀና ስልታዊ የሻንጣ ስርቆት ይፈጸማል የሚል ይገኝበታል። ከዚህ በተጨማሪ በተደጋጋሚ የበረራዎችና የሻንጣዎች መዘግየት እንደሚያጋጥም ጠቅሶ አየር መንገድ ለተጓዦች ካሳ ሳይሰጥ ቆይቷል ብለዋል። ጉዳዩን በተመለከተ ቢቢሲ ከኢትዮጵያ አየር መንገድ በጉዳዩ ላይ ምላሽ ለማግኘት ያደረገውን ጥረት እስካሁን አልተሳካም። የኤርትራ የሲቪል አቪዬሽን ባለስልጣን አየር መንገዱን ለማገድ ከወሰነበት ምክንያቶች ሌላኛው የበረራ ቲኬቶች ዋጋ ላይ ምክንያት ያልሆነ የዋጋ ጭማሪ መደረጉ ነው ብለዋል። የኤርትራ መንግስት ለኢትዮጵያ አየር መንገድ ተጓዦች ባወጣው መልእክት ከመስከረም 20 በኋላ በአየር መንገዱ በረራ ለማድረግ ያቀዱ መንገደኞች ቀድሞ ማስተካከያ እንዲያደርጉ ሲልም አሳስበዋል። የኤርትራ መንግስት አየር መንገዱን ከመስከረም 20 በኋላ አግጃለሁ ቢልም አየር መንገዱ ግን አሁንም በድረገጹ ላይ በቲኬት መሸጫ ቢሮዎች ከመስከረም 21 በኋላ ለሚደረጉ በረራዎች የአየር ትኬቶች እየሸጠ ይገኛል። የኢትዮጵያ አየር መንገድ በአሁኑ ወቅት ወደ አስመራ በሳምንት አምስት በረራዎችን ያደርጋል። ከኢትዮጵያ አየር መንገድ በተጨማሪ የሳውዲ አረቢያ፣ የቱርክና የግብጽ አየር መንገዶች ወደ አስመራ መደበኛ በረራዎች ያደርጋሉ። በቅርቡ የኤርትራው ፕሬዚደንት ኢሳያስ አፈወርቂ በጣሊያን ያደረጉት ጉብኝት ተከትሎ የጣሊያን አየር መንገድ ወደ ኤርትራ በረራ እንደሚጀምር ስምምነት መደረሱ ተዘግበዋል። ኢትዮጵያና ኤርትራ ያካሄዱ ደም አፋሳሽ ድንበር ጦርነትን ካበቃ በኋላ ለሁለት አስርተ ዓመታት ተቋርጦ የነበረው የአውሮፕላን ጉዞ ሐምሌ 2010 ዓ.ም መጀመሩ ይታወሳል። የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣትን ተከትሎ ጦርነትም ሆነ ሰላም በሌለበት ሁኔታ ውስጥ ቆይተው የነበሩት አስመራና አዲስ አበባ ግንኙነታቸው ማደሳቸውን ተከትሎ ነበር በረራው የተጀመረው። በወቅቱ የሁለቱም ሀገራት መሪዎች የአስመራ ዲክላሬሽን የተሰኘውን ስምምነት ተፈራርመው ከአየር በረራ በተጨማሪ ተቋርጦ የነበረውን የየብስ ትራንስፖርት፣ የንግድና የኮሚዩኒኬሽን ግንኙነቶች እንዲቀጥሉ እድል ፈጥሯል ቆይተዋል። በአሁኑ ወቅት ሁለቱም ሀገራት የሚያዋስኑ የድንበር በሮች ሁሉ ተዘግተው የሚገኙ ሲሆን የኮሚዩኒኬሽን አገልግሎት ግን አሁንም እንደቀጠለ ነው። የኢትዮጵያና ኤርትራ መካከል ታድሶ የነበረ ዲፕሎማሲያዊ ግንኙነት የሰሜን ኢትዮጵያ እርስ በርስ ጦርነት ማብቃቱን ተከትሎ መልሶ መሻከሩ ይገለጻል። በሰሜን ጦርነት የኤርትራ መንግስት ከፌዴራል መንግስት ጎን ተሰልፎ የትግራይ ኃይሎችን ሲወጋ መቆየቱ ይታወሳል። ታዋቂው ጋዜጠኛና የዳዋን ሚዲያ ዋና ስራ አስፈጻሚ አልኑር ሳላድ መታሰሩ በቀድሞ ባለስልጣናት፣ በጋዜጠኞች ድርጅቶችና በማህበራዊ ሚዲያ ተጠቃሚዎች ዘንድ ከፍተኛ ትችት ቀስቅሷል። በስነ ምግባር ብልግና፣ ሐሰት ዘገባዎችና የታጠቁ ኃይሎችን በመሳደብ የታሰረው ሳላድ በሞቃዲሾ ዋቤሪ ፖሊስ ጣቢያ ይገኛል። የሶማሌ ጋዜጠኞች ሲንዲኬትስ ኤስጄኤስ የፕሬስ ነጻነትና ዓለም አቀፍ ሰብአዊ መብት ሕጎች መጣስ ነው ሲል ሳላድ በአስቸኳይና ያለምንም ቅድመ ሁኔታ እንዲፈታ ጠይቋል። ኤስጄኤስ እንደዘገበው ሳላድ በሶማሊያ የጸጥታ ኃይሎች ጫት መጠቀማቸውን ዝግጁነታቸውን የሚጎዳው ጫት መጠቀማቸውን በመተቸቱና የፕሬዚደንት ሐሰን ሼክ መሐመድ በጫት ንግድ ውስጥ እጃቸው እንዳለበት በመግለጽ ነበር በቁጥጥር ስር ያለው። የኤስጄኤስ ዋና ጸሐፊ አብደላ አህመድ ሞሚ እንደተናገረው ከሆነ የዳዋን ሚዲያ ሰራተኞች በሚሰጠው ወሳኝ ሪፖርት ምክንያት ማስፈራሪያ ደርሶባቸዋል። የሳላድ ዘገባ በብሔራዊ ደህንነትና አሰራር ላይ ተጽዕኖ ያላቸው ጉልህ ጉዳዮችን የሚያመላክት ነው። የፕሬዚደንት መሐመድ በጫት ንግድ ተሳትፎ ላይ የተሰነዘረው ትችት ግን ጉዳዩ ከባድ እንዳደረገው እየተነገረ ነው። ሳላድ የቀድሞ ጠቅላይ ሚኒስትር ካይሬ ኮሚኒኬሽን ዳይሬክተር የነበሩና በቢቢሲ ሶማልኛ ሰርቪስ የሰራ ጋዜጠኛ ነው። ለፓሪስ ኦሎምፒክ ተሳታፊዎች ከ220 ሺህ በላይ ኮንዶሞች መዘጋጀቱ ተገለጸ። ከሐምሌ 19 ቀን እስከ ነሐሴ 5 2016 ዓ.ም የሚካሄደው የፓሪስ ኦሎምፒክ ከስፖርት ባሻገር ለየት ያሉ ክስተቶች በማስተናገድ ላይ ይገኛል። ከእነዚህም መካከል ተላላፊ በሽታዎችን ለመከላከል በሚል አወዳዳሪው አካል 220 ሺህ ኮንዶሞች እንዳሰራጭ አስታውቋል። የፓሪስ ኦሎምፒክ የመጀመሪያ ሕክምና እርዳታና አገልግሎት ጉዳይ ኃላፊው ሎረንት ለፍራንስ 24 እንዳሉት 200 ሺህ ወንዶችና 20 ሺህ የሴት ኮንዶሞች ተዘጋጅተዋል። ኃላፊ አክለውም ኮንዶሞች ምን ያክል ሰዎች እንደሚጠቀሟቸው አናውቅም፣ ነገር ግን የሚፈልግ ካለ ግን እኛ ማቅረብ አለብን ሲሉ ተናግረዋል። ኮንዶሞችን በኦሎምፒክ ውድድሮች ላይ በነጻ ማደል የተለመደ ባይሆን ለመጀመሪያ ጊዜ በፈረንጆቹ 1988 በደቡብ ኮሪያ ሴኡል በተካሄደው ኦሎምፒክ ውድድር ላይ የተወሰነ መጠን ያላቸው ኮንዶሞች ተሰራጭተው ነበር። በወቅቱ ኮንዶሞች የተሰራጩ ስለ HIV ኤድስ ግንዛቤ ለመፍጠርና ጥንቃቄ የተሞላበት ወሲብን ለማበረታታት በሚል እንደተሰራጩ ተገልጸዋል። ከዚህም ጊዜ በኋላ በሁሉም ውድድሮች ላይ ኮንዶም ማሰራጨት እየተለመደ የመጣ ሲሆን በ2016 የብራዚል ሪዮ ኦሎምፒክ ውድድር ላይ በታሪክ ትልቅ መጠን ያለው 400 ሺህ ኮንዶሞች ተሰራጭተው ነበር። በፈረንሳይ አሁን ላይ የአባላዘር በሽታ የሚጠቁ ሰዎች ቁጥር እየጨመረ እንደሆነ የተገለጸ ሲሆን በተለይም ቂጥኝና ከርከር ትልቁን ድርሻ ይይዛሉ ተብሏል። ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።